ኪን ኢትዮጵያ የኢትዮጵያን የማንሰራራት ብስራት በሚል የኢትዮጵያ ባህል ለተቀሩት ዓለም ሀገራት ለማስተዋወቅ የሚደረገው ጉዞ ሐምሌ 13 ቀን 2017 ዓ.ም ይጀመራል። የፊታችን እሁድ በሐምሌ 13 2017 ዓ.ም ወደ ቻይና ቤጂንግ የሚጀምረው ይኸው ጉዞ ከ50 በላይ የብሔር ብሔረሰቦች ባህል፣ ጥበብ፣ የኢትዮጵያ ቡናና የተለያዩ ትርኢቶችን ለዓለም የሚያስተዋውቁበት ይሆናል። ወደ 70 የሚሆኑ ከተለያዩ አካባቢዎች የኢትዮጵያን ብሔር ቱባ ባህል የሚያስተዋውቁ አባላት ተሳታፊ ይሆናሉ የተባለ ሲሆን የባህልና ስፖርት ሚኒስቴርም ጉዞውን እንደሚመራ ታውቋል። ተስፋሁን ጎበዛይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ በኢትዮጵያ የኪነ ጥበብ ዘርፍ ለማንሰራራት ስራዎች መጀመሩን ገልጸው ኪነ ጥበብ የባህል ዲፕሎማሲን በመገንባት አንድን ሀገር ለማስተዋወቅ ሚናው የጎላ ስለመሆኑ አብራርተዋል።
የአንድ ሀገር ብሔራዊ አቅም ከሚገነባባቸው ምክንያት መንገዶች አንዱ በገር ኃይል፣ በኪነ ጥበብ፣ በሰፊው በ art በምንለው በትልቁ ማለት ነው በሚፈጠር የህዝብ ለህዝብ ወዳጅነት እና የሀገራት መካከል ያለ የዲፕሎማሲያዊ ስምረት ነው። አንድ ሀገር እንደ ኢትዮጵያ አይነት በተለይ ብዝሃነት ያላት፣ የተለየ ባህል፣ የተለየ እሴት፣ አለባበስ፣ ጭፈራ ያላቸው ሀገራት ይህንን ብዝሃነታቸውን በማሳየት ሌሎች ሀገራት ስለ ኢትዮጵያ ያላቸውን እይታ የተቃናና ትክክለኛ እንዲሆን ለማድረግ ትልቅ ሚና ይወጣል።